የአብን ፈቃድ ሊያደርግ ነው የመጣው። በደንብ ስሙ። የአብን ፈቃድ ሊያደርግ ሲመጣ ማንንም አስተያየት አይጠይቅም። ማንንም አይፈራም። አሜን ነው። ባለራዕዮች አይፈሩም። አሜን። ኢኮኖሚ ያስፈራል፣ አንፈራም። የሰው ምናምን ያስፈራል፣ አያስፈራም። አሜን ነው። የሚያናውጥ ነገር አለ፣ አይፈራም። ክብር ለእግዚአብሔር ነው። ለምንድን ነው የናዝሬቱ ኢየሱስ በዚህ ምድር ላይ የተጠማው፣ የጸለየው፣ ዋጋ የከፈለው ካላችሁ የአባቱን ፈቃድ ሊያደርግ መጥቷል። ስለዚህ የአባቱን ፈቃድ የመጀመሪያ ሰው በኃጢአት ምክንያት ከእግዚአብሔር ተለይተዋል። ስለዚህ ከብሉይ ኪዳን ጀምሮ እግዚአብሔር ሰውን ከራሱ ጋር ለማስታረቅ ያላደረገው ነገር የለም። ግን እንደ ኢየሱስ ፍጹም አስታራቂ የለም። ሁላችሁም ቀና ብላችሁ እኔ አሜን ነው። ክብር ለእግዚአብሔር ነው። ሰው ካየ አይረሳም። አሜን ነው። የማወራው ነገር እናንተ ጋር ለማድረስ ነው የመጣሁት። ሌላ ተልእኮ የለኝም። አሜን ነው። ስለዚህ የአብን ተልእኮ፣ የናዝሬቱ ኢየሱስ ተልእኮ የትኛው? ሲፈውስም የአብ ፈቃድ ነው። አሜን ነው። ገሎ ሲያድንም የአብ ፈቃድ ነው። የአብ ፈቃድን እያደረገ ከዕለታት አንድ ቀን ብዙ ሰዎች እየተፈወሱ ናቸው። ቁጭ በል እና ብዙ ሰዎች እየተፈወሱ እያለ አንድ ማዶ ላይ አንድ ፕሮግራም አለ። የማዶ ፕሮግራም ቆረቆረው። ኮንፍራንስ እንዳይመስልህ፣ guest house ላይ የሚመጣ ህዝብ እንዳይመስልህ፣ አንድ ሰው የታሰረ ሰው አለ። ስለዚህ ይሄን ህዝብ ከባህር ማዶ ማቴዎስ ወንጌል ምዕራፍ 8 ላይ ስትመለከቱ ከተራራ ከወረደ በኋላ ብዙ ህዝብ ይከተሉታል። እንግዲህ አዲስ እንዳይሆንባችሁ፣ ምክንያቱም ኢየሱስ ክርስቶስ በዚህ መንገድ አለፈ ከተባለ የሀገር ህዝብ ነው የሚመጣው። የአፉ ቃል ገራሚ ነው። ይሄ ህዝብ ጠቅላላ ከቦት እያለ አንድ ማዶ ላይ እጅ ቀባ። አሜን ነው። ኪቦርዲስቶች ይቸገራሉ እኮ፣ እጃቸው ላይ ቅባት ስላለ ካታ ይላቸዋል። አሜን ነው። ጌታ ይባርክ። ለእኔ ብለህ ነው የምትቸገረው። እሱ ለራሱ እንጀራ ወይ ለቤቱ አይደለም። አሜን ነው። ችክችካ ቢያደርገው ለእኛ ነው አይደለም? አይደለም ወይ? ታዲያስ ለእኛ ነው። አምልኮ ቀጥሎ ማለት እኮ ነው። ጌታ ይባርክ። በደንብ ስማኝ። ስለዚህ ከባህር ማዶ ከሩቅ ከቅርብ የመጡ ሰዎች ጠቅላላ ከተራራ ከወረደ በኋላ ህዝብ ተከትሎታል። አጭር ደቂቃ ነው የሚያወራው። ልክ ይሄ ህዝብ ከቦት እያለ ግን አንድ ነገር ትዝ አለው። ማዶ ፕሮግራም አለ ለካ። የማዶ ፕሮግራም ከተማው ላይ ሰዎች ለትርፋቸው ብለው አንድ ወጣት አስይዘዋል። በምን? በ spirit። ሰውየውን ከቤተሰብ አውጥቶ፣ ሰውየው ቤተሰብ አለው። እዚህ ጋር ቆመ። ወንድሞች አሉት፣ እናቶች አሉት፣ አባቶች አሉት። ራሱ የሚያውቀውና የሚንከባከበው ቤተሰብ አለው። የሚያለብሰው የሚያጠጣው ቤተሰብ አለው። ከተማው ላይ ግን ትርፍ የሚፈልጉ ሰዎች በዚህ ልጅ ላይ አሰርተው ሰፈር መቃብር ሰፈር አድርገውታል። ዛሬ እግዚአብሔር ይሄ መንፈስ ይነቅላል። ማነው ጮሆ አሜን? እግዚአብሔር አንድ ሰው ከሰፈር ጋር ያስታርቃል። አንድ ሰው ከተቀመጠበት ብድግ ብሎ ዘንድሮ ይነሳል። አንድ ሰው ከታሰረበት መንደር ዛሬ ነፃ ይወጣል። አንድ ሰው ከሄደበት ሀገር በድል ይመለሳል። ቢናሰካት ያለ ብሮሶኮያ ቱጋዳያ ብሮስታያ ማዶ ላይ ፕሮግራም አለ። ማዶ ላይ ያለው ፕሮግራም guest house ላይ የነበረ ህዝብ እንዳይመስልህ፣ ኮንፍራንስ እንዳይመስልህ፣ fundraise የሚያደርጉ ሰዎች እንዳይመስሉ። አንድ ግን ከቤተሰብ የወጣ ከተማው ባለ ተሰብስቦ እሱን አስደንግመው 2000 እሪያ ይቀልበው። እሱን ከቤተሰብ አውጥተው፣ እሱን ከ family አውጥተው፣ እሱን ከመኖሪያ ሰፈር አውጥተው፣ እሱን ከቤተሰብ አውጥተው፣ እሱ ብቻ አይደለም፣ ያ መቃብር ሰፈር ላይ የነበረ መንገድ ራሱ ማንም አይራመድም። ለምን? በጣም በእሱ ላይ የተቀመጠ መንፈስ። ምሳሌ ስለሆነ ችግር የለም። By the way ዛሬ ምሳሌ የሚጠቀመው የቀደመው መልእክት ነው የሚሰራው። ይሄ አይሰራም። ደግሞ ታስረ ከሆነ ይሄ ቃልም ደግሞ መልስ ነው። አሜን የሚል አለ ወይ? ሰባዊ ላቶራ ዘማካታያ። ስለዚህ ይሄ ልጅ ከዛ ሰፈር አምጥተው መቃብር ሰፈር ላይ ይውላል፣ ያድራል፣ ገል ወስዶ ያክካል። አንድም ሰው እዛ ሰፈር ተጠቃሚ አይሆንም። ለምን? መንገዱ ሳር በቅሎበታል። ግን ሰው መራመድ አለበት። ለምን መጽሐፉ ክፍል ስትተነቡ ማንም ማለፍ እስከማይችል፣ ስለዚህ መንገዱ ተፈላጊ ነው እኮ። በዚህ አንድ ወጣት መፈታት ለሀገር መፈታት። ነቢይ ሱራፌል ሲፈታ አይታችኋል። ሰፈሩን ጠቅላላ ሰርቶ የሚበላ ሁሉ እንጀራ ቡቅ አለ እኮ። ቤተፋጌ አካባቢ አይታችሁ ታውቃላችሁ? ቤተፋጌ ማን ይፈልጋል እዛ ሰፈር? መስፍኔን እግዚአብሔር ከፍ ሲያደርገው ሰፈር ጠቅላላ እንጀራ። አንድ ሰው ሲፈታ ሀገር ይፈታል።
አሜን።
የሚያምን ሰው አሜን። አጭር ጊዜ ነው ያለችኝ። ስለዚህ ይሄ ሰው ወስደው እዛ መቃብር ሰፈር ነው የሚውለው። መቃብር አንደኛ ልጁ ከጥቅም ውጭ ሆኖ፣ ሁለተኛ መቃብር አካባቢ ላይ ያለ መንገድ ከጥቅም ውጭ ሆኖ፣ ለምን እሱ ላይ ያረፈው መንፈስ መንገዱን ተጠቃሚ እንዳይመጣ አድርጎታል። ሁለተኛ ይሄ ልጅ ቤተሰብን እንዳስብ አድርጎታል። ሶስተኛ ተልእኮ አለው፣ ዓላማ አለው፣ ፕሮግራም አለው። ይሄ ለ10 ከተማ ላይ 5:20 ላይ ስታነቡ ለ10 ከተማ ሰባኪ ነው። ይሄ ልጅ ታስሮ ስለነበረ ማዶ ፕሮግራም አለ አለ። ማዶ ፕሮግራም አለ ሲል የሚረዱ ተልእኮን የሚያስቀጥሉ ሰዎች ነው ኢየሱስ የሚፈልገው። በልቶ የሚሸሽ ሰውን አይፈልግም። ብዙ ሰው በልቶ ሲሄድ 12ቱን ደቀ መዛሙርት አስቀረና ማዶ ኮንፈራንስ አለ ያለ፣ ማዶ ኮንፈራንስ አለ ብሎ ልክ መርከብ ላይ ገብተው ሲሄዱ የማዶ ፕሮግራም ለማስተጓጎል አውሎ ነፋስ መጣ ይላል። ማዶ የሚፈታ ሰው ስላለ፣ ማዶ የሚስተካከል ሰው ስላለ፣ ማዶ የአንድ ሀገር ነቢይ ስለሚፈታ፣ ማዶ የአንድ ሀገር አስተማሪ ስለሚፈታ፣ ማዶ የአንድ ሀገር የሀገሩ ገቢ ምንጭ። እዚህ ሐዋሳ ከተማ አሁን ለእኛ ነው ቀላል የሚሰሩት እኮ፣ ለሀገር ገቢ ናቸው እኮ፣ ነቢያት ገቢ ናቸው፣ ለሀገር ገቢ ናቸው። እኛ ጋር እኛ ሰፈር ስለተቀበሉ እኛ እኮ ማንፈልግ። ለባለቤቴ እንዲህ ብያለሁ። ሰው ከዚህ ሳምንት በኋላ እያንዳንዱ ነቢያት ጋር ፕሮግራም እንካፈላለን ብያለሁ። እንሄዳለን። አጠገባችን ላይ ስላሉ ነው እኮ ተራ የሚመስሉ። በደምብ ስሙ። ወደ ርዕሳችን ወደ ርዕሴ ልመለስ። ይሄን ልጅ ለመፍታት ሲመጡ ባህር ላይ አውሎ ነፋስና ወጀብ ተነሳ፣ አናወጣቸው። ሲያናወጣቸው የፕሮግራሙ ባለቤት አብሯቸው ነው። አትናወጡ፣ እግዚአብሔር አብሮናል። የቀባን አብሮናል። የጠራን አብሮናል። ወንበር አይተህ አትፍራ። ባዶ ስለሆነ አትፍራ። የሆነ ነገር እስከሚፈስ ድረስ ነው። ይህ መንገድ መኪና በመኪና ሲሆን ታያለህ። አንተ ግን መያያዝን እንዳትረሳ። ተያያዝ እንጂ ተያያዝ። አንተ ባለራዕይ ነህ፣ አንተም ባለራዕይ፣ የሰይጣንም ባለራዕይ ነው። ሁላችንም ባለራዕይ ነን። ግን ችግራችን አንያያዝም። ችግሩ እኔ ከማገለግልበት church የወጣሁት መያያዝን እምቢ ስላሉ ነው የወጣሁት። እግዚአብሔርን ተናግሮ አይደለም የወጣሁት። እኔ ነገር በቃ መያያዝ ስላልተመቻቸው ነው የወጣሁት እንጂ እግዚአብሔር ውጣ ብሎኛል። አሜን። አንዳንዱ እግዚአብሔር አግባ ብሎኝ አግብቻለሁ ይላል። አንዳንዱ እግዚአብሔር ሽና ብሎኝ ሸንቻለሁ ይላል። እግዚአብሔር ለሁሉ ነገር አይናገርም። ስርዓት አለው እግዚአብሔር። ውሸት ነው። አንዳንዱ እግዚአብሔር እዚህ አካባቢ ሽና ብሎኛል ይላል። ቀላል አድርጎ እግዚአብሔር ሁሉ ነገር አይናገርም። እግዚአብሔር tangible የሆነ ነገር ይናገራል። አሜን። አሁን ከዚህ ከ4 ሰዓት በኋላ ወደ ቤት ግባ ይላል እግዚአብሔር ይላል።
ጊዜው ነው።
አንተ ነው የምታውቀው እሱ። አሜን። ከዛ ገብተህ በር እዚህ ጋር ይልሃል አይልም። በር እንድዘጋ ጠንቅቀህ ታውቃለህ። ጠዋት 12 ሰዓት ልጄ ተነስ ይላል አይልም። ለምን ከፈለክ ተኝተህ አትውልም። እግዚአብሔር የምናገረውን ይናገራል፣ የማይናገረው አንተ ታውቀዋለህ። አንተ የምታውቀው ነገር እሱ አይቸገርም። ክብር ለእግዚአብሔር። ከዚህ ወጥቶ አለው እስካሁን አለው። ሃሌሉያ።
አሜን።
ክብር ለእግዚአብሔር። መያያዝን እምቢ ሲሉ ነግሬ በልጅነቴ ነገር እንደዚህ ብንያያዝ ይሻላል፣ አሊያ ደግሞ አትሆኑም ብዬ ነው። ሲቸር አገልጋዮች ኢየሱስ ክርስቶስ ስለ አንድ ነፍስ ማዶ ፕሮግራም አለ ብሎ ደቀ መዛሙርትን ይዞ ከሄደ አንተ ይሄ ህዝብ እያለ ከደከም አልተጠራም። ለአንድ ሰው ለዛ አውሎ ነፋስና ወጀብ አናውጧቸው አናውጧቸው ዞር ብሎ ሲያዩ የፕሮግራሙ ባለቤት አይፈራማ ተኝተዋል። አሁን እናንተ ናችሁ የምትፈሩት፣ ኢየሱስ አይፈራም። አሜን። የቤት ኪራዩ እናንተ ነው የምትፈሩት። ሰው አይመጣም፣ ይሄ ወንበር ዝም ብሎ ነው ቃል ምናምን።
እግዚአብሔር አይፈራም። እግዚአብሔር የሚመጣው ህዝብ ደህና ደህና ሰዎች እስከሚገቡ ድረስ ነው። ኧረ አሜን የሚል አለ። ደህና ቤቶች እየተሰሩ ናቸው። ስለዚህ እስከዛ ድረስ አንተ ታሰር። ልክ ሲገባው በቀለ ትለዋለህ። በቀለ ወዶ ይከፍል ከፍሎ ይሄዳል። ከዛ አየለ ትለዋለህ። አየለ ከፍሎ ሰርቶ ይሄዳል። ከዛ አበበ ትለዋለህ። አበበ ተነስቶ መኪና ሰርቶ ይሄዳል። አይን ካልተከፈተ በቀላን በቀላ ማለት አትችልም። እውነት ነው ውሸት? አይን ይከፈት። ሰዎች እየገቡ ናቸው፣ እየገቡ ናቸው። እስከሚገቡ ድረስ አንተ ተንበርክክ፣ ተያያዝ። አሜን ነው። ለምንን ቢሆን ቤት ኪራይ ይከፍላል። በቃ አሜን በል።
አሜን።
ተራርጠንም ቢሆን ቤት ኪራይ ይከፍላል። የሚከፍለው ዳቱ ቤት ኪራይ ነው። አሜን ነው። ምንም ሆነን እንከፍላለን። አንተ ግን ጸልይ፣ ተያያዝ። አሜን ነው ወይ? ሞቢል እስከሚደርስ ከተከፈለልኝ እኮ እኔ ደውዬ account አምጣ ይለዋለሁ፣ እከፍለዋለሁ። ከተከፈለ ቀላል ነው። ፍቅር ካለ ቀላል ነው። አሜን ነው። ለአንድ ሰው ፕሮግራም ይዘው እስከ ማዶ ወጡ ላይ ለሰጥረው ወደ ማዶ እየሄዱ ባለራዕዩ የፕሮግራሙ ባለቤት ኢየሱስ አብሯቸው አለ። ፕሮግራሙን ለማስተጓጎል እዛ የገባ ሌግኖን ውሃ ውስጥ ገብቶ ያናውጣቸው ነው። ኢየሱስ ተነሳና እንዲህ አለ፣ የማዶ ፕሮግራም አታውቅም ይላል። እኔ አማርኛ ነው እንደ ሄደ አንብብ። ሲያናውጣቸው ኢየሱስ ተነሳ፣ ይህ ስርዓት የለም፣ የማዶ ፕሮግራም ያሳስኩት እኔ እንደውም አታውቅም ስለው ጸጥ። ሲያዩ የዮሴፍ ልጅ ነው ስሉ የነበር እንዴ ባህርና ወጀብ የሚታዘዝለት ይሄ ማነው ስሉ ሴት ነው፣ የዮሴፍ ልጅ አይደለም። ይህ የሚያምን ሰው አሜን። ለዛ ነው ማርቆስ ወንጌል ምዕራፍ 1 ጀምራችሁ ስታነቡ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ይለዋል። ወንጌል የምስራች ነው። ወንጌል ኢየሱስ ነው። ወንጌል ዘጠነዘጠኙን ትቶ አንደኛውን ለመፈለግ የሚሄድ ነው ወንጌል። ክብር ለእግዚአብሔር ይሁን። እያጠቃለልኩ ነው በድምፅ ነው። ከዛ የማዶ ፕሮግራም እንዳይስተጓጎል የፕሮግራሙ ባለቤት ተነሳ፣ ወጀቡን ጸጥ በላ። በደህና ወደ ኮንፈራንሱ ቦታ ደረሱ። መልእክቴን ሊጨርስ ነው። ወደ ኮንፈራንሱ ቦታ ሲደርሱ አንድ የሚፈታ ሰው አለ። እንደ ባለፈው ማን ወንድ በዚህ መንገድ ይሄዳል ብሎ ሲፎክር ጧክ የመንገዱ ባለቤት መጥቷል።
Yes.
ማንም ስታነቡ ነው ማንም ማለፍ እስከማይችል ድረስ ባይችል ብረት ማንም ማሰር አይችለውም። ስለዚህ መንገዱን እንኳን ማንም ወንድ አያልፍም። የመንገዱ አምላክ አጋንንትን ራሱ የሚቀጠቅጥ አምላክ መጣ። እንደ ባለፈው ነው ብሎ ዘራፍ ብሎ ሲነሳ ኢየሱስ መጣ። ዘራፍ አለው። እንዴት ነው ሲባል አስሩ ከተማ የሚባልበት ሀገር ላይ እሱ ሰባኪ ነው። ሄዳችሁ ምዕራፍ 5 ቁጥር 20 አንብቡ። ሊከተል አለ ልጁ ከተፈወሰ በኋላ ከዛ በፊት መንፈሱ እንዲህ አለ፣ ልውጣ ግዴታ ነው አለ። ያው የአማርኛ ኮልታፋ ስለሆንኩ እኔ ወደ መጽሐፍ አልሄድኩም። አማርኛው ገብተዋል። ልውጣ አዎ ትወጣለህ አለው። እንዴት ነው አንተ መጥተህማ እንዴት ነው እቆያለሁ አለ። አዎ ትወጣለህ ስለው እንዲህ አለው፣ እሪያ ውስጥ እገባለሁ። ለምን ለዛ ትርፍ ተብለን ነው የመጣነው አለ። አማርኛው ከገባ ይግባ። አቡል ሶፋያ አያ ቅድም ስታወራ የነበረው ሐዋርያት ሥራ ምዕራፍ 25 ቁጥር 16 ላይ የነበረ ትርፋቸው 16 25 ላይ የነበረው የዛ ከተማ ትርፍ የሚፈልጉ አይ ልጅቷ ላይ አሰርተው እነሱ ከተማ ነው የሚሰሩት። እዚህ ከተማ የለም። ታላቅ ልጁን አስሮ ህንፃ የሚገነባ ልጁን ከቤተሰብ አውጥተው እሪያ የሚያከፋፍሉት አስመጪ import export ነው የሚያደርጉት። 2000 መንጋ 2000 እሪያ ነው የሚቀልቡት። ለምን ልጁን አስረው እነሱ የአሳማ መከፋፈያ አድርገው ከተማው ትርፋቸው ነው፣ ገቢ ምንጫቸው ነው። ለምን ይሄ ልጅ አሰርተው 2000 የሚያክል ምን አመጡ? አሳማውን ሰውን አስደግሞ ሰውን ትዳር ፈተው የሰውን ምንጭ ዘግተው ከተማ የሚሰሩ ሰዎች አሉ። 10 መኪና የሚነዱ ሰዎች አሉ እዚህ ከተማ። እግዚአብሔር ዘንድሮ እባቡን ይገላል። እባቡ ሲገደል መኪናው ፍሬ ይበጥሳል። የት ይመጣል? እዚህ ይመጣል። አልገባም? አልገባም? ለምንድን ነው? እባቡ ስላልሞተ ነው አሁን ፍሬኑ ታዞ እየሄደ ያለው። ልክ እባቡ እዛ ሲሞት ፍሬኑን በጥሶ መኪናው እዚህ ይመጣል። ማነው አሜን የሚል? ዛሬ ምን እንደሆነ ነክቶኛል። እምቢ ያለው ጉዳይ ፍሬን በጥሶ ይመጣል። እምቢ ያለው ጉዳይ።
ጸሎት ሲበዛ እዚህ አካባቢ ላይ የወፈረ ሰውዬ ላይ ስኳርን ያስገባል። ስለዚህ ሰውየው ስኳር ታማሚ ነው፣ ግን ሞተ ይባላል። ለምን? ይዞ ነው የመጣው። ቴዎሎጂ አድርጌዋለሁ ዛሬ፣ እግዚአብሔር ይረዳቸዋል።
አሜን።
የሚያምን ሰው አሜን ይበል። የሚያምን ሰው አሜን።
አሜን።
ልክ እነዚህ እሪያዎች ውስጥ እንድንገባ ፍቀድልን ስል ኢየሱስ ዞር ብሎ ሲያዩ ለካ ይሄ ልጅ ከቤተሰብ አውጥተው መቃብር ሰፈር እያሳደሩ እነሱ አሳማን ያስመጣሉ፣ ያስወጣሉ፣ ያስገባሉ። ስለዚህ መናፍስቱ እንዲህ አለ፣ ያመጣነውን ይዘን እንሄዳለን። አይመስልም? አይመስልም? ያመጣነውን ይዘን እንሄዳለን። ታዲያ ይዛችሁ ሄደ። ልክ እየተጣደፉ አለ መጽሐፍ 2000 አሳማ ወደ ባህር ነው። ገቢ ምንጫቸው ስለነበረ እረኞቹ ሄደው ነገሯቸው። እየሮጡ ሲመጡ ጥቁር ውሃ ላይ ያስደገሙት ሰውዬ ሱፍ ለብሶ ቁጭ ብሎ ሰው ኢየሱስ ሰው እረኞቹ ናቸው። እረኞቹ ይኸው እንደዚህ ኢየሱስ መጥቶ ይሄ ልጅ ነፃ አውጥቶ እንዴት ይሆናል? ይሄ ሰውዬ ከዚህ ከተማ አስወጡልኛል። ለምን? ትርፋቸው የነበረ አሳማ መንጋውን በትኖ ዘንድሮ ኢየሱስ ይመጣል። ትርፋቸው እግዚአብሔር ምንጩን ይመጣል።
አሜን። አሜን።
ጊዜያችሁን ለመጠበቅ ብዬ ነው የምሮጠው። የዳቶ ሰዓት ይሮጣል። አሜን ነው። ስለዚህ ኢየሱስ እንዲህ አሉ፣ ከዚህ ከተማ ይሄን ሰውዬ አስወጡልናል። ለምን? ሐዋርያ ጳውሎስን እዛ የመቱ ሰዎች ያለ ጊዜ ኢየሱስን ደግሞ ማንም መምታት አይችልም። ያለ ጊዜ ማንም እኔ ነኝ ስላቸው ተንደፋድፈው ወደቁ። የአብ ፈቃድ እዚሁ ሊቀር ነው ብሎ እሺ እኔ አይደለሁም ማለት ጸጥ አለ። የምትፈልጉት ማንን ነው? የናዝሬቱ ኢየሱስ ነው። እኔን ያዙኝ፣ እነዚህ ግን ይሂዱ። ስንት የምንጠየቅበትን ጉዳይ ኢየሱስ ተጠይቆልን ነው በሕይወት ነው። አሜን። ስለዚህ ልክ የናዝሬቱ ኢየሱስ ይሄን ልጅ ፈወሰውና ሲበቃ ሰውየው ደስ አለና ሊከተል ዘንድ no፣ አስሩ ከተማ ላይ የሚባልበት 10 ከተማ የምትባላለች ምዕራፍ 5 ቁጥር 20 ላይ አንብቡ። 10 ከተማ ላይ ሄደህ church ጀምራለሁ። መልእክቴን ጨርሻለሁ።
አሜን። በኢየሱስ አሜን።
ቆመን እንጸልይ። መልእክቱ እንዲህ የሚል ነው።